ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ሐምሌ 22 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ሐምሌ 22 ቀን 239 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ፣ ልቡ እየተነካ?
በኦሮሞነት ስም ተሰባስበው ህዝብን የሚፈጁ አውሬዎች እንዲመጡ መሬት ላራሹ መብት ለጭቁኑ ብለን አልታገልንም። ቄሮ የኦሮሞን ህዝብ አይወክልም። ቀደም ብለን ስንል እንደነበረውም እነ ሌንጮ፣ ፍሬው ማአሾ፣ ዳውድ ኢብሳ ወዘተ የኦሮሞን ጥቅም ወክለው አያውቁም። ለሆዳቸውና ጥቅማቸው ስለቆሙ ሁሌም ከባለ ነፍጥ ጫማ ስር እየወደቁ ለግል ስልጣናቸው ሲዋደቁ ነው ያየናቸው። ሰው ምላስ መንታ ለሙገሳና ለሐሜታ በሚል ርዕስ የቀረበ የዕለቱ የፍኖተ ዴሞክራሲ ሀተታ ነው። በማከታተልም ሌሎች ከዝግጅት ክፍላችን የቀረቡ ጽሑፎችን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
የሃጫሉ ሁንዴሳን ሞት ተከትሎ በአዳባ፣ በአጋርፋ፣ በባሌ የተለያዩ ቦታዎች፣ በአርሲ ነገሌ፣ በሻሸመኔና በዝዋይ ከተሞች ዜጎች በማንነታቸው እየተለዩ መገደላቸውና ቤት ንብረታቸው በመቃጠሉ መውደሙ የሚታወቅ ሲሆን ከሞት የተረፉትና ቤት ንብረታቸው የተቃጠለ ዜጎች በተጠለሉበት ቦታ በከፍተኛ ችግር የሚኖሩ መሆናቸውን ገልጸዋል። ዜጎቹ ለመገናኛ ብዙሃን በሰጡት ቃለ ምልልስ እስከዛሬ ድረስ ከአገዛዙ ምንም አይነት እርዳታ ያልተደረገላቸው መሆኑን የገለጹ ከመሆናቸውም በላይ አንዳንድ ባለስልጣኖች በየግል ስልኮቻቸው በመደወል እያስፈራሯቸውና እየዛቱባቸው መሆኑን ገልጸዋል። እነዚህ በሰው ደም ለመታጠብ የሚጠብቁ አረመኔዎች በቁጥጥር ስር ማዋል ካልተቻለ አሁንም ከፍተኛ ግድያ ሊካሄድ የሚችል መሆኑን ብዙዎቹ ያስጠነቅቃሉ። በተያያዘ ዜና ባልደራስ ለእውነተኛ ዴሞክራሲ ፕሬዝዳንት በዛሬው ቀን ለሶስተኛ ጊዜ ፍርድ ቤት የቀረበ መሆኑን ታውቋል። መርማሪ ፖሊስ ለምርመራ ተጨማሪ የ14 ቀናት ጊዜ ቢጠይቅም ፍርድ ቤቱ የ9 ቀን ብቻ በመስጠት ለነሐሴ 1 2012 ተለዋጭ ቀጠሮ ሰጥተዋል። ሰኞ ሐምሌ 20 ቀን ለማክሰኞ አጥቢያ በቤኒሻንጉል ጉሙዝ ጉባ ወረዳ አቢጃር በሚባለው ቀበሌ ውስጥ 13 ሰዎች ማንነታቸው በማይታወቅ ታጣቂዎች የተገደሉ ሲሆን ስድስት ሰዎች የአካል ጉዳት ደርሶባቸው በፓዊ ሆስፒታል ሕክምና እየተደረገላቸው ይገኛሉ። እስካሁን ድረስ ጉዳቱን ካደረሱ ሰዎች መካከል ሶስቱ የተያዙ ቢሆንም ሌሎች ክትትል እየተደረገባቸው መሆኑን የአካባቢው ባለስልጣኖች ገልጸዋል። ገዳዮቹ ከዚህ ቀደምም መኖሪያቸው ጫካ ውስጥ በማድረግ ሚሊሻዎችን፣ የአካባቢው ሽማግሌዎችን ሲያፍኑ፣ ሲያንገላቱና መሳሪያ ሲነጥቁ እንደነበረና በጸጥታ ኃይሎች እየተፈለጉ የነበሩ መሆናቸው ባለስልጣኖቹ ጨምረው ገልጸዋል። ጥቃቱ ያደረሱት ገዳዮች በደንብ የታጠቁና የተደራጁ ከመሆናቸውም በላይ በብሔረሰቦች መካከል ግጭት እንዲፈጠር እቅድ አቅደው እየተንቀሳቀሱ ናቸው ተብሏል። በየጊዜው ከሚያዙ ገዳዮች መካከል አብዛኛዎቹ የወያኔ ቡድን አሰልጥኖና አስታጥቆ የላካቸው መሆኑን በመረጋገጡ ሰኞ ዕለት ግድያውን የፈጸመ ቡድን አባላት በወያኔ ወታደራዊ ስልጠና የተሰጣቸው የተደራጁና የተላኩ መሆናቸው ግልጽ ነው የሚሉ በርካታ ናቸው። በሌሎች አካባቢዎች ተመሳሳይ ጥቃት እንዳይፈጸሙ ለመከላከልም የመከላከያ ሰራዊት እንዲሰማራ ተደርጓል ተብሏል። በሌላ ዜና ሰሞኑን በደቡብ አካባቢ በኮንሶ ዞንና በአሌ ልዩ ወረዳ በደረሰው ጥቃት 16 ሰዎች መሞታቸውና ከ16,000 ሰዎች በላይ ከቤት ንብረታቸው መፈናቀላቸው ታውቋል። የኦነግ ሊቀመንበር ዳውድ ኢብሳ ለአሜሪካ ድምጽ ራዲዮ ጋር ባደረገው ቃለ ምልልስ ላለፉት 10 ቀናት በቤት ውስጥ የቁም እስር ላይ መሆኑን ገልጾ ከኦነግ ደንብና ከሊቀመንበሩ እውቅና ውጪ በአዲስ አበባ ጉለሌ ውስጥ ባለው የኦነግ ጽሕፈት ቤት ስብሰባ እንደተካሄደ መስማቱን ገልጿል። ዳውድ ኢብሳ ከሐምሌ 10 ቀን ጀምሮ ከቤቱ መግባትም ሆነ መውጣት መከልከሉን፣ ይህ የተደረገው ለደህንነቱ ሲባል መሆኑን በአገዛዙ ባለስልጣኖች እንደተገለጸለት፣ በቤት ውስጥ የኢንተርኔት አገልግሎትና ስልኩም የተቆረጠበት መሆኑን፣ ወደ ቤቱ ሰዎች እንዲገቡና እንዲወጡ መጀመሪያ ቢፈቀድም በኋላ ምግብ ለመግዛት አንድ ሰው እንዲወጣ ከመፈቀዱ በስተቀር ማንም ሰው እንዳይወጣና እንዳይገባ መከልከሉን ገልጸዋል። የተካሄደው ስብሰባ አስመልክቶ ምንም እንደማያውቅና እንዳልተነገረው ስብሰባው መደረጉንም የሰማው በኋላ መሆኑን ለአሜሪካ ድምጽ አስረድቷል። ይህ በእንደዚህ እንዳለ በጉለሌ ጽሕፈት ቤት ስብሰባውን ጠርቶ ያካሄደው አራርሶ ቢቂላ ስብሰባውን የጠራው እንደ ምክትል ሊቀመንበርነቱና ኃላፊነቱ በመውሰድና ከሊቀመንበሩ ከዳውድ ኢብሳ ጋር ተመካክሮ መሆኑን አስታውቀዋል። በስብሰባው የሹምሽር ጉዳይ አለመነሳቱና ዳውድ ተነስቶ ሌላ ሊቀመንበር ተሾም የሚለው አሉባልታ መሆኑን አስታውቀዋል። ለስብሰባው የሚያስፈልገውን ወጪ ከድርጅቱ የፋይናንስ ጽሕፈት ቤት ጠይቆ መውሰድ ሲገባው ይህንን አለማድረጉና አምኖ ገንዘቡን ከኦነግ አባላት አሰባስቦ ስብሰባውን ያካሄደ መሆኑን ተናግረዋል። በቁጥር በማይሞላም ለሁለት ቀን የተካሄደው ስብሰባ የተለያዩ ውሳኔዎች ወስኖ ተበትነዋል ተብሏል። የአገዛዙ ባለስልጣኖች ዳውድ ኢብሳ ሆነ ብለው በቤት ውስጥ በማገት በአመራር ላይ መፈንቅለ ለማካሄድ የሞከሩ ነው የሚለው ጥርጣሬ ጎልቶ እየወጣ ነው። በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች በየጊዜው እየጨመረ የሄደ ሲሆን ከ15,000 በላይ መሆኑን ተነገረ። ማክሰኞ ሐምሌ 21 ቀን የጤና ሚኒስቴር በሰጠው መግለጫ በ4 ሰዓት ጊዜ ውስጥ በተደረገ የላቦራቶሪ ምርመራ 653 ሰዎች በበሽታው የተያዙ መሆናቸውና በሽታ የተያዙ ጠቅላላ ቁጥር 15,200 መድረሱን ተነግረዋል። በዕለቱ 11 ሰዎች በበሽታ በመሞታቸው የሞቱ ሰዎች ጠቅላላ ቁጥር 230 አድርሶታል። የተባበሩት መንግስታት ድርጅት ባወጣው መግለጫ የኮሮና ቫይረስ እየጠነከረ መምጣት በተለይ ዝቅተኛ የኑሮ ደረጃ ላይ የሚገኙትን እያጠቃ መሆኑን ገልጿል። የቫይረሱ መስፋት በተለይ በከተሞች አካባቢ የሚገኘውን የኢኮኖሚ እንቅስቃሴ በከፍተኛ ደረጃ ከማጥቃቱም በላይ የንግድ ቤቶችን፣ ትምህርት ቤቶችን፣ ፋብሪካዎችን ወዘተ ሊያዘጋ እንደሚችል፣ በርካታ ሰዎች ስራ አልባ ሊያደርግ የሚችል መሆኑን ገልጸዋል። በሚቀጥሉት ጥቂት ወራት የከተማ አስተዳደር ከ15 እስከ 25% የሚሆን ገቢ የሚያጡ በመሆናቸው የሚሰጡት አገልግሎት በከፍተኛ ደረጃ ሊቀንስ እንደሚችል ጠቁመዋል። በአፍሪካ ህብረት አስተባባሪነት ሰኞ ሐምሌ 20 ቀን ተጀምሮ የነበረው የሶስትዮሽ ስብሰባ በሱዳን ጠያቂነት ለአንድ ሳምንት የተላለፈ መሆኑ ታውቋል። ሱዳን ውይይቱን ለአንድ ሳምንት እንዲተላለፍ የጠየቀችበት ምክንያት በዝርዝር ለመግለጽ ብትቆጠብም በጉዳዩ ላይ ውስጣዊ ምክክር ለማድረግ ነው ብላለች። በሌላ በኩል ግብጽ በሶማሌላንድ የጦር ሰፈር ለማቋቋም ከሶማሌላንድ ባለስልጣኖች ጋር እየተወያየች መሆኑ ይፋ የወጣ ቢሆንም የሶማሌላንድ ባለስልጣኖች የግብጽን ሐሳብ መቀበልና አለመቀበላቸው አላሳወቁም። ይህ ሁኔታ ከፍተኛ በአገዛዙ ስጋት መፍጠሩ የአገዛዙ የውጭ ጉዳይ ሚኒስቴር ቃል አቀባይ በሰጠው መግለጫ ግብጽ በሶማሌላንድ ውስጥ ለማቋቋም የወሰደችው እርምጃ እንደ ኢትዮጵያ ላሉ ሀገራት ስጋት መሆኑንና እርምጃውም ተገቢ ያለመሆኑን አስታውቀዋል። በሌላው በኩል የግብጽ የስለላ መስሪያ ቤት ዳይሬክተር ከሱዳን ሉዓላዊ ምክር ቤት ፕሬዝዳንት ሌፍተናንት ጀነራል አብዱል ፈታህ ቡርሃን ጋር የተገናኙ መሆኑን የዜና ምንጮች ዘግበዋል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።
በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው፣ ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብና መጠጥ በደስታ አግኝተን ያለምንም ችግር ሁሌ ተደስተን ሳይከፋን ደስ የምንታየው። ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ትዳር ይዞ መኖር፣ ልጅ ወልዶ ማሳደግ፣ አሳድጎ መዳር፣ አፍኖ በወግ፣ ይህን ሁሉ ደስታ ተሞልቶ ምናየው ሰዎች እንረዳ ሁሉም በሀገር ነው። በሀገር
ሰው ምላስ መንታ ለሙገሳና ለሐሜታ። የኮሎኔሉ ዕጣ ፈንታ ይህን ቁልጭ አድርጎ ያሳያል። ሙሴ ያሉት ሁሉ ተገልብጠው ሰይጣን ካሉት ጊዜ እያለፈ ነው። ሙሴ ያሉትን ራሳቸውን ገድሏል። ኢትዮጵያዊ ነው ያሉትንም አትቃዡ፣ ጠባብ ኦሮሞ ነኝ፣ አምባገነን፣ ወደ ፋሽስትነት የምገሰግስ ነኝ ሲል ገስጿቸዋል። በሰሞኑ እንኳ በጉባ አማራ በሚል ዜጎች ተጨፍጭፈዋል። ተቃውሞ አላሰማም፣ እርምጃ አልወሰደም። ወንጀለኞችን ሊይዝ ሊቃጣ ምንም እንቅስቃሴ አላደረገም። የመንደር ሚሊሻ አይደለሁም ብሎ አሹፎብን የለ ቀደም ማለትም ፍጅቱ ቀጥሏል። በአማራው ላይ ፍጅቱ መቼም የሚቆም አይደለም፣ ሕዝብ ቆርጦና ተነስቶ ካልታገላቸው በስተቀር። ጊዜ ተቀልብጦ በጣት የሚቆጠሩ ዘረኞች ሰላማዊ ሰልፎችን እስከ መበጥበጥም ደርሰዋል። ለምን ብንል መልሱ ዜጎች ስለደከሙና እንደ እውነቱ ይነገር ከተባለም ፈሪዎች ስለሆኑ ነው። እስቲ መለስ ብለን የ40 ዓመት በላይ ተመክሮ እንይና እንፍረድ። ሱዳንም ሆነ አሜሪካ፣ አውሮፓ የኢትዮጵያውያንን ስብሰባ ሆነ ሰልፍ እንኳን ቡካታሞቹ እነ ዳውድ ኢብሳና ኦነጎች ቀርቶ ወያኔ ራሱ ደፍሮ ሊበጠብጥ የሞከረበት ጊዜ የለም። ቢሞክሩ አጸፋቸው ድራሻቸው ስለሚጠፋ ነው ፈርተው የታቀቡት። ዛሬ ግን አገር ወዳድ ነኝ ባዩ በአብላጫው ፈሪ ነው ብለው ደምድመው ደፍረውታል። አማራ ቆማጣ ብለው ሊጨፍሩም በቅተዋል። አያሳፍርም? አያሳዝንም? ጎበዝ ጠፋ አያሰኝም? እነሱ ሳይፈሩ ወንጀል ሲፈጽሙ አገር ወዳዱ ምን ፈርቶ ነው መጠቃትን መዋረድን በዝምታ የሚቀበለው የሚያልፈው? ያሳዝናል። እንደገና ለኮሎኔሉ ብዙ ውደሳ ቀርቦለታልና ግብዝነቱ መጥቋል። ቅኔ እንቀኝለት፣ በዓለም ደረጃ ይሸለም ዘንድ እንታገልለት ያሉ ፕሮፌሰሮች ዛሬም ሕዝብን ይቅርታ ሳይጠይቁ በሕዝብ ጎራ ነን እያሉንም ነው። ስንቶቹስ ናቸው ኮሎኔሉን ኢትዮጵያዊ ለውጥ አምጪ ብለው ሲቧርቁ ከርመው ዛሬ በይፋ ተሳስተን ነበር ብለው ደሙ የፈሰሰውን ሕዝብ ይቅርታ የጠየቁ? ጥቂቶች ናቸው። ጥፋታቸውን ክህደታቸውን ሸፋፍነው አሁንም ከሕዝብ ጎራ ነን ብለው ሕዝብን ሊያደናግሩ ሲጥሩ የምናያቸው ጫማ ሳሚዎች እንደሆኑ አሉ። ጠላት ጥፋታቸውን ክህደታቸውን ሸፋፍነው አሁንም ከሕዝብ ጎራ ነን ብለው ሕዝብን ሊያደናግሩ ሲጥሩ የምናያቸው ጫማ ሳሚዎች እንደሆኑ አሉ። ጠላት ፍለጋ ሲጎረጎር በወዳጅ ይጀመሩ ብለን የምናሳስበው ለዚህ ነው። ኮሎኔሉና ጭፍሮቹ ያደረሱብንን ጉዳይ ክብደት የሰጡት የኢትዮጵያ ወገን ነን ባይ ባንዳዎችና ከሃዲዎች ናቸው። ብዙ ሕዝብ ላይ ፍጅት ከተካሄደ በኋላም የዘረኛው ኮሎኔል አጫፋሪ የሆኑት እነ መገርሳ ብቻ ሳይሆኑ እነ ወዲ ነጋ፣ ምድረ ባንዳና አንጃዎች ናቸው። እነዚህን በጉያ ይዞ ትግል ከመጀመሩ በፊት ትግልን ማክሸፍ ብቻ ነው። የአማራው ጠበቃዎች ነን ብለው እየተውገረገሩ የአማራው ሕዝብ ጠላቶችን ጫማ ሳሚዎችና ውዳሴ ከንቱ ደርዳሪዎች ሆነዋል። ያለው ሁኔታ ምን ቢሆን ምን ለምን ታገልን የሚያሰኘን አይደለም። በኦሮሞነት ስም ተሰባስበው ሕዝብን የሚፈጁ አውሬዎች እንዲመጡ መሬት ላራሹ መብት ለጭቁኑ ብለን አልታገልንም። ቄሮ የኦሮሞን ሕዝብ አይወክልም። ቀደም ብለን ስንል እንደነበረውም እነ ሌንጮ፣ ፍሬው ማአሾ፣ ዳውድ ኢብሳ ወዘተ የኦሮሞን ጥቅም ወክለው አያውቁም። ለሆዳቸውና ጥቅማቸው ስለቆሙ ሁሌም ከባለ ነፍጥ ጫማ ስር እየወደቁ ለግል ስልጣናቸው ሲዋደቁ ነው ያየናቸው።
ዛሬ እነ ከማል ገልቹ አይነቶቹ ሳይቀር በደርግ ጊዜ ለህዝባዊ መፈክሮች ስንታገል ነበርን ብለው የቅጥፈት ታሪክ ሲለፈልፉ ብንሰማ ብንሳቀቅ አይፈረድብንም። ቀጣፊው ስብሐት ነጋ እኛ ብቻ ነበርን ጸረ ፊውዳል ብሎ ሰፊና ልክ የለሽ ወንጀላቸውን ማጠየቂያ ሊሰጥ ሲፍጨረጨር ስንሰማም መገረም ሳይሆን መታዘብ ነው የሚመጣልን። ውሸት የነገሰበት የፖለቲካ ስርዓት ግፈኛ የሰይጣን መልእክተኛ የሆኑ የበዙበት ይሆናል። ወያኔ ሊመለስ ሲጥር የሞት አይነሳም ብለን ስላስቸገርነውና የምላሽ ሙከራውን አምረን የምንታገለው መሆኑን በማወቁ ሸንካላ ቅጥረኞቹን ሳይቀር አሁንም ጃዝ ብሎ አሰማርቶብናል። አማራውን በስፋት በመፍጀት አገርንም መበጥበጥ የቀቢጸ ተስፋ ሙከራውም ሆኖ ይገኛል። ምንም ብዥታ የማያስፈልጋቸው ሐቆች የሚከተሉት ናቸው። ምን አንገት ብንደፋና በፍርሃት ተውጠን ዝም ብንል ዘረኞች ከቶም አይለቁንም፣ ይፈጁናል። ኮሎኔሉ የኦሮሞ ጽንፈኞችና ዘረኞች፣ የጸረ አማራዎች፣ ጸረ ኢትዮጵያኖች ጥቅም አስጠባቂ ወንጀለኛ ነው። የኮሎኔሉ አገዛዝ ኢትዮጵያዊ አይደለም፣ የአሜሪካና ሳውዲ መጋዣ አገዛዝ ነው። ስለዚህም የኢትዮጵያን ጥቅም ማስቀደም አይቻለውም። አድርባይ ባንዳዎችና ምሁሮች፣ አንጃዎች፣ ልፍስፍስ አማራዎች፣ ብአዴኖች የሕዝብ ጠላቶች ናቸው። እነዚህን ከሕዝብ ጎራ ማራቅ ቀዳሚ ግዳጅ ነው። ኢትዮጵያዊነት ድል ያደርጋል። ዘረኞችና ጭፍሮቻቸው ይወድማሉ። ለአገር አድን ትግሉ ከኢህአፓ ጎን እንሰለፍ።
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትችልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትችልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ? አ ኤ አ አ ኤ አ በሞትህ ነግደው በጣርህ የሳቁ፣ ገጽህን የካዱ፣ ስምህን ያላወቁ፣ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ፣ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ፣ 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 ቀጠሮ። ተነሳና እንውጣ ከትግሉ ተራራ፣ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ። እምቢ በል።
ጠላት ወዳጅ ላይ። ትግል በመሰረቱ የጥላቻ ሳይሆን የፍቅር ውጤት መሆኑን ብዙዎች አይረዱ። አንድን ጸረ ሕዝብ ስራ ጠልተው ሊዋጉት የሚነሱ ሁሉ ለዚሁ ቁርጠኝነታቸው መንስኤው ለሕዝብና ለሀገር ያላቸው ፍቅር ነው።
ሀገርና ሕዝብን ያላፈቀረ ውድ ሕይወቱን አሳልፎ አይሰጥም። ሐቀኛው ታጋይ ከሕዝብና ሀገር ፍቅር ስለሚነሳ የሕዝብና የሀገር ጠላቶችን አጥብቆ ይጠላል። የጥላቻው መንስኤ ይህ ነው። ሕዝብን እያሰቃየና እያዋረደ ያለውን ወያኔ፣ ሀገርን የገነጣጠለውና ሸንሽኖ እየሸጠ ያለውን ወያኔ መጥላት ሲያንስ ነው የምንለው የምንወዳትን ሀገራችንንና ሕዝባችንን የወያኔ ቡድን ሊያጠፋ በመነሳቱ ነው። ለዚህ ነው ጠላታችንን እንወቅ፣ እናምርበት፣ እንጥላው የምንለው። ከጠላት ጋር መሞዳሞድን፣ መተቃቀፍን የሚሰብኩ ክፍሎች በመሰረቱ ለሕዝብና ለሀገር ያላቸው ፍቅር አፋዊ ከመሆኑም ሌላ በጥያቄ የሚገባ ነው። ሁለት ተጻራሪ ነገርን በኩል መውደድ ማፍቀር አይቻልም። ከሀገር በላይ ማንምና ምንም የለምና አገር ወዳድ ለመሆን ጸረ ወያኔ መሆን የግድ አስፈላጊ ነው። አንዳንድ ፖለቲከኞች ያወቁ የተራቀቁ ይመስላቸውና የሃይማኖት ሰባኪ የሆኑ ይመስል ሁሉን እናፍቅር ልፈፋ ያሰማሉ። ሰላማዊ ትግል በሚል ጭንብልም በመጠቀም ወያኔን መለማመጡና ለወያኔ ጎንበስ ማለቱን ቢሆን ብልህነት መስሎ ይታያቸዋል። ጠላታቸውን መለየት ያቃታቸው ክፍሎች ህዝብንም ጠላትንም በኩል አፍቅረው ስለሚይዙ ትግላቸው መና ይቀራል። ብዙውን ጊዜ ወይም ውሎ አድሮ ከህዝብ ጠላት ጉያም ይገባሉ። ከህዝብ ፍቅርና ከሀገር ፍቅር የህዝብን የሀገርን ጠላት መጥላት ይሰርጻል። ባለፉት 24 ዓመታት በማወላዳ መንገድ የወያኔ ቡድን የሀገርና የህዝብ ጠላት መሆኑን አስመስክሯል። አላይም ላለ ብቻ የሚሰወር ሊሆን ቢችልም አፍጦና በንጹሃን ደም ቀልቶ የሚታየው ሐቅ ግን ይህ የወያኔ ቡድን ከዓመት ዓመት ህዝብን ሀገርን እየጎዳ ሊያሰቃይም የቆረጠ መሆኑን ነው። በ1997 ምርጫ ደግሞ ምንኛ አረመኔና ኢ ዲሞክራሲያዊ መሆኑን በይፋ አሳይቷል። ከዚያ ጊዜ ጀምሮ እስካሁኑም ድረስ ወያኔ ቅንጣትም አዎንታዊ ለውጥ አላሳየም፣ ባሰበት እንጂ አገርን በስፋት የሚሸጥ አገዛዝ ሆነ እንጂ ጸረ ኢትዮጵያዊነቱ ከረር እንጂ አልተሻሻለም። ዛሬም መጪው ምርጫ ካለፈ በባሰ በቁጥጥሩ አስገብቶ ሊያሸንፍ ተዘጋጀ እንጂ የህዝብ ድምፅ ይፍረደኝ ብሎ ሊወዳደር ሲዳዳውም አልታየም። ህዝብና ሀገርን ዛሬም የምናፈቅር ከሆነ የወያኔን አገዛዝ ልንጠላው እንጂ ልንችለው ወይም ልናፈቅረው አይገባንም ማለት ነው። ጸረ ወያኔው ትግል የሚጠይቀውን መስዋዕትነት ሁሉ ለመክፈል ድፍረቱ የሚኖራቸውና ዝግጁም የሚሆኑት ዜጎች ሐቀኛ ሀገር ወዳዶች ናቸው። የወያኔን ጠላትነት መቀበል ያቃታቸውና ከወያኔ በሰበብ አስባቡ መጨባበጥ የሚሹ ክፍሎች ግን ይህ የታጋይ ቆራጥነትና ወኔ ቢጠፋባቸውና በየማጠፊያው እጥፍ ማለት ቢቀናቸው የሚያስገርም ሊሆን አይገባም። ከተመክሮ መማር ያቃተው በመከራ የሚደቆስ ትምህርትን ሳይወስድ ያገኛል። የወያኔን ጠላትነትና ወያኔንም አምርሮ መታገል አስፈላጊ መሆኑን ደግመን ደጋግመን የምናሳስበው በጭፍን ጥላቻ ተነሳስተን ሳይሆን መጠላት ያለበትን የሀገርና የሕዝብ ጠላት ስለምንጠላ ነው። ወያኔን ጠላት ስንል በእንዲሁ በዘፈቀደ በስሜት ወይም ወያኔ ሊል እንደሚፈልገው የክልል አንድ ሁሉንም ነገር በመጥላት ሳይሆን የ24 ዓመትና ከዚያም በፊት ያየውና ያወቅነው ወያኔ ጸረ ሕዝብ ጸረ ኢትዮጵያ በመሆኑ ነው። እንውደድህ ብንለው እንኳን የሚያስወድድም ጠባይና ስነ ምግባርም ከቶም የለው። ነፍሰ ገዳይ ነው፣ ዘራፊ ነው፣ ጸረ ሕዝብ ነው፣ ዘረኛ ነው። ኢትዮጵያንም አምርሮ ይጠላል። ከመሸ በኋላ ኢትዮጵያዊነትን በተመለከተ ሰበካ ቢከጅልም ይህ ቧልት መሆኑን የሚስት ወይም የሚረሳ ዜጋ በአሁኑ ጊዜ ከበሉትና አብረውት ከደለቡት በስተቀር የለም ብንል ስህተት አይሆንም። የወያኔ ኢትዮጵያዊነት ቢጫ የተቀባ መዳብ ወርቅ ሆኗል አይነት ነው። ባዶ አስመሳይ። ይህ ሀቅ ነውና ያሳለፍነውን ተመክሮ የብዙ ዜጎች ሕይወት የተገበረበት ተመክሮ የወያኔ አገዛዝ ካልተወለደ ሕዝብና ሀገር ስርየት እንደማያገኙ ያረጋግጥልናል። ይህን መካድና ራስን በማታለልና በመደለል ያልሆነውን ሆነ ብሎ በወያኔ ዲሞክራሲያዊነት ማመን ወይም ከወያኔ ፍትህና ቀና ውሳኔ ይገኛል ብሎ መጠበቅ ከባድ ጥፋት ነው። ሰላምን ፈለግን፣ ጦርነት ሰለቸን፣ ወይም የዘመኑ ብልህ ፖለቲካ ይህ ነው በሚልም ማጠየቂያን ለመገንባት መጣሩ ከንቱ ልፋት ይሆናል። ሰላምን ለሚፈልጉ የወያኔ መልሱ የአጋዚ ጥይት፣ የፌዴራል ግፍ፣ ጭፍጨፋና አፈና መሆኑን ዜጎች ሁሉ ተረድተውታል፣ አይተውታል፣ ኖረውታል። በመሆኑም ዛሬ ትግልን በሚያስረሱ ደረጃ ሊፈረጁ ወይም ሊገመገሙ የሚችሉ እርምጃዎችን ከወያኔ ጋር በመግባባት ለመውሰድ መነሳት ስህተት ነው። የድርጅቶች ነጻነት የሚካድ ባይሆንም ይህ ነጻነት በህዝብ ፍላጎትና ጥቅም የተነሳ ገደብ ሊኖረው መቻሉ ደግሞ መታወቅ ያለበት ነው። ነጻነን በሚል ከህዝብ ጥቅም የተጻረረ አቋም ከተወሰደ ተቃዋሚነት ወይም የህዝብ ጎራ አባልነት በዚያው ይጠናል። ሁለት ወዶ አይሆንም የሚለው እዚህም ላይ ይነሳል። በተጨባጭ ሁኔታ ባለው የኢትዮጵያ ሁኔታ ማለትም ከወያኔ ማንነት በመነሳት ልንደርስ የምንችለው ድምዳሜ በሀቅ ተቃዋሚ የሆነን ወያኔ ከቶም የማናስተናግድ መሆኑን ነው። ተለጣፊ መሆን ወይም ወያኔ እንደሚለው የሚሳደድ ህገወጥ ተቃዋሚ መሆን የሚለው ነው አጣብቂኝ አማራጩ። በሁለቱ መሃል ቀጭን መስመር ወይም ጠባብ መሬት ለማግኘት የተደረገ ሙከራ ሁሉ ከሽፎ ከወያኔ ጋር ለማበር የሞከሩትም ድርጅቶች ለስደት መዳረጋቸውን አይተናል። ካልሆነም ቃሊቲ አሊያም እጅ መስጠትን መቀበል እየሆነ ድርጅቶች ወደ ማጡ በወያኔ እየተጎተቱና በተለመደው አነጋገር ማኖ እየነኩ እየተቃጠሉ መሄዳቸውን መታዘብ ተገደናል። ማየት የማንፈልገው ሁኔታ ቢሆንም ከማየት ማምለጥ ግን አልቻልንም። ትግሉ ደግሞ ሁኔታውን በዝምታ እንድናልፍ የሚፈቅድልን ባለመሆኑ ጠንቀቅ ወገኔ ሆይን በጊዜ ከማሰማት ወደ ኋላ ብለን አናውቅም። ወያኔ ስለ ሰላም ሲያወራ ጦርነትን እያዘጋጀ፣ እንቻቻል ሲል ያለመቻቻልን እርምጃዎችን እያዘጋጀ፣ አንታቀፍ ሲልም ካራውን ስሎና ግድያን ወስኖ መሆኑን ዛሬ አለማወቅ ሀገር አጥፊ ከላላነት ነው። ጠላት ወዳጅ ላይሆን መለማመጡ ራስን ከማዋረድና ሀገርና ሕዝብን ከማስጠቃት በስተቀር የሚያስገኘው ጥቅም የለም። በግለሰብ ደረጃ ያሉ ጥቅማ ጥቅሞችን በዚህ በማጎብደድ መንከባከብ ይቻል ይሆናል፣ ለሀገር ግን አይፈይድም። ሕዝብም ወደ ገደል የሚወስዱትን በጭፍን የመከተል ስህተትን ሊፈጽም መጠበቅ የለበትም። ስለዚህም ሕዝባችንንና ሀገራችንን የምንወድ ሁሉ የወያኔን አገዛዝ በጠላትነት ፈርጀን እንደ ጠላት በቁርጥ ልንዋጋውና ልናስወግደው ይገባል። ሌላ አማራጭ የለም።
በማስከተል የምትሰሙት ጽሑፍ በፍኖተ ዴሞክራሲ የተላለፈው በህዳር ወር 2010 ዓመተ ምህረት ነበር። አድማጮቻችን፣ ሉሉ ከበደ የወያኔን ዘር ፖለቲካ በሚመለከት ያቀረቡትን ጽሑፍ እናሰማለን። በዓለማችን ያሉ ጤናማ መንግስታት በዜጎቻቸው መካከል የመብት ልዩነትና የዘር የቀለም መለያየት ግጭት እንዳይኖር ያለመታከት ይሰራሉ፣ ይተጋሉ። በኢትዮጵያ ያለው የዲያብሎሶች መንግስት ሰው በዘሩ ተለይቶ እንዲታወቅ እንዳይስማማም እንዲበላላም ለማድረግ በትጋት ሲሰራ 22 ዓመታትን አስቆጠረ። ስርዓትን መቃወም አንድ ነገር ነው። ስርዓቱን ወደ ጎን አድርጎ አንድን ክፍለ ህዝብ እንደ ስርዓት ስሎ የመደብ ጠላት አድርጎ አእላፍ ቋንቋን የሚናገርን ህዝብ ለድህነትህ፣ ለኋላ ቀርነትህ ተጠያቂ ጠላትህ ያንን ቋንቋ የሚናገረው ነው ዘር ነው ብሎ በአንድ ወገን ላይ የጥላቻ ዘመቻ ማንቀሳቀስ ዘርን ለማጽዳት ከሚደረግ ትልምና እቅድ የተለየ ዓላማ አለው ማለት ያስቸግራል። ገዢ መደቦች ለፈጠሩት ስህተት ወይም ወንጀል እነዚያ ገዢዎች የወጡበት ክፍለ ህዝብ እንደ ጠላት ተቆጥሮ ትውልድ በማያውቀው ጉዳይና በማይደግፈው ድርጊት ዕዳ የሚከፍልበት አንዳችም ምክንያት አይኖርም። ባለፉት 22 ዓመታት የወያኔ መሪዎች ስልጣኑን በጠመንጃ ተቆጣጥረው በመላው የኢትዮጵያ ህዝብ ላይ እያደረሱት ላለው በደልና ወንጀል ለራሱም የችግሩ ሰለባ የሆነው የትግራይ ህዝብ ተጠያቂ ነው የሚል አስተሳሰብ ያለው የ21ኛው ክፍለ ዘመን ኢትዮጵያዊ ይኖራል ብዬ አላምንም። ምንጊዜም በአገርና በህዝብ ላይ ለሚፈጸሙ አስተዳደራዊ ወንጀሎች ተጠያቂው በአፈሙዝም ይሁን በምርጫ ስልጣን የተረከመው ቡድን በበላይነት የሚመሩት የህጉም የፖሊሲውም አውጪዎችና አስፈጻሚዎች በጣት የሚቆጠሩ መሪዎች ናቸው እንጂ ያ መሪ የወጣበት የህብረተሰብ ክፍል አይደለም። በተዋረድ እንደየስልጣን ደረጃቸውና ኃላፊነታቸው እስከ ታች እርከን የወንጀሉ ተሳታፊዎች በህግ ይጠየቃሉ። ህዝብ ከደሙ ንጹህ ነው። 1983 ዓመተ ምህረት ወደ ኋላ መለስ ብዬ ልጀምረውና በአርሲ አርባ ጉጉ፣ በአሰቦት ደብረ ወጋዳም፣ በበደኖና በሌሎችም አካባቢዎች ወያኔ ወደ ስልጣን እንደመጣ በአማሮች ላይ ሊያንቀሳቀስ የሞከረው ፍጅት የተፈለገውን ያህል ውጤት ሊያመጣ ያልቻለው የኢትዮጵያ ሕዝብ ለምዕት ዓመት ያካበተው ውህደት የፈጠረው የወንድማማችነትና የአንድነት መንፈስ አሸናፊ ሆኖ በመገኘቱ ህብረተሰቡ ለዚያ መተላለቅ በቀላሉ ተነሳስቶ እነመለስ ስብሐት የሚፈልጉትን ባለማድረጉ ነበር። ሌላው ምክንያት ታላቁ የአገር ልጅ ፕሮፌሰር አስራት ወልደየስ የመሩት እንባ ጠባቂ የመላው አማራ ህዝብ ድርጅት በዚህ ክፍለ ህዝብ ላይ የሚፈጸመውን ሰቆቃና በደል ወያኔ ይዞት የመጣውን የዘር ማጥፋት እቅድ በየዓለሙ እንዲያስተጋባ በማድረጉ አሁን ያለው የዓለም ተጨባጭ ሁኔታ ያንን ሊያስቀጥል የሚችል አለመሆኑን ጌቶቻቸው ስለነገሯቸው ሊቀጥሉበት አልቻሉም። ወደ መጀመሪያ ሙከራቸው ልሂድና የመጀመሪያውን እልቂት ሊያንቀሳቀሱ የሞከሩት የወያኔና የኦነግ ወታደራዊ ካድሬዎችን በማሰማራት ነበር። ህወሓትና ኦነግ ያሰማሯቸው የሁለቱ ቡድን መልእክተኞች ናቸው እንጂ በአርሲም በሐረርጌም ያን መተላለቅ የፈጠሩት አብሮ የሚኖረው ህብረተሰብ አልነበረም። ለዚህም ማስረጃ በወቅቱ እዚያው አካባቢ ስለነበርን ሐረርጌ በአካል ህብረተሰብ ውስጥ ተገኝተን በተለይም ህወሓት ግጭቱን ለማንቀሳቀስ ኢላማ ያደረጋቸው አማሮችና ኦሮሞዎች እንዴት በመተሳሰብ ያንን ሁኔታ እንዳሳለፉት አንድ ተጨባጭ ታሪክ አቀርባለሁ። ሐረርጌ አንድ ገጠር አውራጃ ውስጥ አማሮች እየታደኑ በሚገደሉበት ሰሞን የወያኔና የኦነግ ካድሬዎች በአንዲት ገበሬዎች መንደር አንዱን ኦሮሞ ኢትዮጵያዊ ጎልማሳ በገዳይነት ሊመለምሉት እቤቱ ይመላለሳሉ። አስፈላጊ ነው ብለው ያመኑበትን የፖለቲካና የዘር ጥላቻ ትምህርት ለሳምንታት በቤቱ እየተመላለሱ ከሰጡት በኋላ መሳሪያ ያስታጥቁታል። ልብ ይሏል። በዚያን ጊዜ እነሱን መቃወም የኦሮሞን ነጻነት መቃወም ተደርጎ እርምጃ ያስወስዳል።
ያ ድሃ አርሶ አደር አስፈላጊው የፖለቲካ ትምህርትና መሳሪያ ከተሰጠው በኋላ የተነገረው ተልእኮ በአካባቢው የሚኖሩ አማሮችን ስለሚያውቅ እያደነ ራሱ እንዲገድል ነበር። እዚያው አጠገቡ አብሮ አደግ ጎረቤቱ የሆነ ሰው ይኖር ስለነበር ሂዶ እንዲገለው ትዕዛዝ ይሰጠዋል። ይህን ብለውት ከቤት እንደወጡ እሱም አብሮ ይወጣና ቆይቶ ወደ ቤቱ ተመልሶ ይመጣል። ከሰዓታት በኋላ ተመልሰው ግዳጁን ተወጥቶ እንደሆነ ይጠይቁታል። እቤቱ የለም ይላቸዋል። አብሮ አደግ ጎረቤቱ ግን ከሚስቱና ከልጆቹ ጋር እሳት ዳር ቁጭ ብለው ይጫወቱ ነበር። እነዛ የኦነግና የወያኔ አረመኔዎች ሲመጣ ጠብቆ እንዲገለውና ሪፖርት እንዲያደርግ ማስጠንቀቂያም ጭምር ሰጥተውት ይሄዳሉ። አሁንም ይህ አርሶ አደር ከቤት ወጥቶ እነሱ ሲሄዱ ተመልሶ ከቤቱ ይቀመጣል። በድጋሚ ተመልሰው መጡና ትዕዛዛቸውን መፈጸሙን ሊያረጋግጡ ገደልከው አሉት። ያ ቅዱስ የኦሮሞ አርሶ አደር እምባውን እያፈሰሰ እባካችሁ ተውኝ፣ ይህን ድሃ አብሮ አደግ ወንድሜን ግደል አትበሉኝ። ይህንን የኔ ቢጤ ምስኪን ብገለው ድህነቱና ቅማሉ እንጂ ምን ይተርፈኝ መሰላችሁ? ግደሉኝ ብትፈልጉ አልገለውም በማለት ያሸከሙትን መሳሪያ ወዲያ ወረወረው። እነዚያ ካድሬዎች ያንን ድሃ አማራ ያን ዕለት ከነ ልጆቹ ይዘውት ሄዱ። ወዴት እንዳደረሷቸው ግን አይታወቅም። በዚያን ጊዜም ሆነ አሁን ከ22 ዓመታት በኋላ ወያኔዎችም ሆኑ የተወሰኑ ኦነጎች ችግራቸውን ለራሳቸው ተጭነውት የሚሰቃዩበትን በሽታ በቀጥታ በህብረተሰቡ ላይ ለማራገፍ ከመጣደፍ በስተቀር እዚያ የደረሱበት አካባቢም ሆነ በማናቸውም ጥግ ያለው የኢትዮጵያ ሕዝብ በእንዴት ያለ ሁኔታ ነው አብሮ መኖር የያዘው? ትስስሩና ፍቅሩ እምን ድረስ ነው? ውህደቱና ስምምነቱስ እምን ድረስ ነው? ብለው የህብረተሰቡን ሁኔታ ለማጥናት ጊዜ አይወስዱም። የኢትዮጵያ ሕዝብ እነሱ በታወሩበት የዘረኝነት በሽታ ታውሮ የሚኖር ነበርም ነውም የሚመስላቸው። በወቅቱ የታዘብኩትን ሌላ ገጠመኝ ላውጋ። እዚያው ሐረርጌ ውስጥ ነው። ጊዜዋም ያቺው ቀውጢዋ ነበረች። አንዲት የወረዳ ከተማ ውስጥ ልዩ ልዩ ብሔረሰቦች ይኖራሉ። አብዛኛው ኦሮሞ ይሁን እንጂ አማራ፣ ጉራጌ፣ አፋር ከሶማሌ ብሔረሰብ ኢሳ የሚኖሩበት ከተማ ነች። እነዚህ ክፉ ሰዎች ገና ሁሉንም ተቆጣጥረው እንደጨረሱ ቢሆንም በደንብ አልተረጋጋም። ኦነጎችም እስር እስራቸው ይሉ ነበር። በዚች በማወሳት ትንሽ ከተማ ውስጥ አስተዳዳሪዎች ነን ብለው ኦነጎች ቢሮ ገባ ገባ ብለው የነበረበትና አለቆቻቸውም ከወያኔ ጋር የሽግግር ምክር ቤት ሽር ጉድ ይሉ የነበረ ጊዜ ነው። ክልሉ የኦሮሞ ስለሆነ እናስተዳድራለን ይሉን የነበሩት የኦነግ ታጣቂዎች አምስት ስድስት ትላልቅ የጭነት መኪና ሞልተው ጠመንጃ ተሸክመው ላይታች በከተማው ዥው ዥው ይሉ የነበሩቱ አስተዳደርን ነው ብለው ቢሮ በገቡ በሶስተኛው ቀን ኦሮምኛና ትግርኛ እንጂ አንዲት የአማርኛ ዘፈን እንዳንሰማ በማለት ይህንን ግምአፍ ከእንግዲህ ሲያዘፍን የተገኘ እርምጃ ይወሰድበታል ብለው ሆቴሎችና ሻይ ቤቶች ሳይቀሩ አማርኛ እንዳያዘፍኑ ትዕዛዝ አስተላለፉ። ጠቅላላው የከተማይቱ ነዋሪ ፈራ። ወዲያው ደግሞ ቀጠሉና በአራተኛው ይሁን በአምስተኛው ቀን የአማርኛ ቋንቋ እንዳይነገር መመሪያ ሰጡ። በዚህን ጊዜ ነው የከተማይቱ ኦሮሞ ነዋሪዎች ከሌሎች ነዋሪዎች ጎን በመቆም አይዟችሁ፣ እነዚህ ኦሮሞዎች አይደሉም፣ ምን እንደሆኑም አናውቅም፣ ተረጋጉ ብለው በቀጥታ ከነዚያ ሰዎች ጋር መላተም የጀመሩት። በከተማይቱ የኢሳ ብሔረሰብም ይኖራል ብያለሁ። ለገበያ ይመላለስባታል። እነሱም ክልሉ የኛ ነው ይሉ ነበርና ይህ ሁሉ ሲሆን ለካስ ኢሳዎች በጥሞና እየተከታተሉ ምንድናቸው ብለው ይጠይቃሉ። ኦነግ ይሏቸዋል። ኦነግ ምንድነው? ምን ያደርጋሉ እዚህ? የኦሮሞ ነፃ አውጪ ናቸው፣ ያስተዳድራሉ ተባሉ። በመሰረቱ ከጥንት ጀምሮ የኢሳ ብሔረሰብና ኦሮሞ ይጣላሉ። ልማዳዊ አለመግባባት አለ። የኢሳ ብሔረሰብ ዘላን ከብት አርቢ ስለሆነ ሳር ፍለጋ ከብቶቹን ከቦታ ቦታ የሚያንቀሳቅስበት ጊዜ ኦሮሞዎች የሚኖሩበትንም አካባቢ መድረሱ ስለማይቀር የተሰማሩ ከብቶችን ካገኘ እየቀማም እየዘረፈም ከመንጋው ቀላቅሎ ይዞ መሄድ የተለመደ ነገር ነው። ለማስመለስ መሳሪያ ሳይቀር ይመዘዛል፣ ሰውም ይሞታል። እና ታዲያ አሁን በማወሳት ከተማ ውስጥ ህዝቡን መከራ እያበሉ ያሉትን የኦነግ ተዋጊዎች ይህ ክልሉ የኛ ስለሆነ ለቃችሁ ውጡ ብለው ሽማግሌ ይልኩባቸዋል። ጌታዋን የተማመነች በግ ላቷን ደጅ ታሳድራለች እንደተባለው ወይም ወያኔ ያለልን ብለው ወይም ደግሞ ኢሳ ተዋጊ መሆኑን አለማወቅ ማስጠንቀቂያውን ከእቁብ ሳይቆጥሩ ሰውን ማሸበራቸውን ቀጠሉ። በዚህን ጊዜ ኢሳ ጦርነት ሊከፍት ከየገጠሩ እየተጠራራ በከተማይቱ ሰፍሯል። እነ ኦነግም በበርካታ የጭነት መኪኖች ሞልተው ላይታች ይላሉ። ጥቂት የወያኔ ወታደሮች ከተማው ጥግ ሰፍረው የሚሆነውን ይከታተላሉ። ጣልቃም አይገቡም። አንድ ቀን ጠዋት ማለዳው ላይ ያቺ ትንሽ ከተማ በቀላል ነፍስ ወከፍ የጦር መሳሪያ ተኩስ ልትፈነዳ ደረሰች። ለሁለት ሰዓት አካባቢ ሞቅ ያለ ተኩስ ከተሰማ በኋላ መልሶ ጸጥ ለጥ ረጭ አለ። እስከ ቀትር ድረስ ሰውም ከቤት አልወጣ። ከተማዋ ጭር እንዳለች ዋለና ኋላ ላይ የኢሳ ብሔረሰብ ወዲያ ወዲህ ሲል ሁላችንም ከተሸሸግንበት ወጥተን የሆነውን እናጠያይቅ ጀመር። አዎ፣ እነዚያ ሰውን ያምሱ የነበሩት የኦነግ ጀሌዎች መሬት ይግቡ ሰማይ የደረሱበት አይታወቅም። የሞተው ሞቶ የቀሩት ድራሻቸው ጠፍቷል። ወዲያውኑ በየሆቴሉ በየሻይ ቤቱ የአማርኛ ዘፈን ይሰማ ጀመር። ሰውም ጮክ ብሎ አማርኛ ያወራ ጀመር። የከተማይቱ ኦሮሞ ቋንቋ ተናጋሪዎች በዚያን ሰሞን ለቀረው ሕዝብ ያሳዩት አጋርነትና ተቆርቋሪነት፣ ያሳዩት ወገንተኝነትና አብሮነት የዘር ድርጅት መሪዎች እጅግ ብዙ ሊማሩበት የሚያስችል ክስተት ነበር። ታዲያ ግጭቱ ከተከሰተ በኋላ ምን ይሆን ትተው የሄዱት? በየቢሮው ጥለውት የሄዱ ሰነድ ካለ ምን ይሆን እቅዳቸው አልንና የተወሰንን ሰዎች በየቢሮው ገብተን መበርበር ጀመርን። ያገኘነው አስደንጋጭ ነገር ቢኖር በከተማዋ ነዋሪ የሆኑ፣ ነዋሪው በጠቅላላ የሚያከብራቸው የሚወዳቸው የአገር ሽማግሌዎች፣ የሞተን የሚቀብሩ፣ የታመመን የሚያስታምሙ፣ የተቸገረን የሚረዱ 16 ነዋሪዎች ስም ዝርዝር እንዲገደሉ በቃለ ጉባኤ ተፈርሞበት ተቀምጧል። ለኦሮሞ ሕዝብ ነጻነት እንቅፋት ሊሆኑ የሚችሉ ነፍጠኞች ስም ዝርዝር ይላል። የሚደንቀው ደግሞ ከነዚያ ሰዎች አራቱ ኦሮሞዎች ነበሩ። ያቺ የኢሳ ብሔረሰብ ያስነሳት አጭር ጦርነት የእነዚያን ንጹሐን ዜጎች ሕይወት ለማትረፍ በቃች። ሕዝቡንም ከመራር ሐዘን አዳነችው። የኢትዮጵያ ሕዝብ እንደነዚህ አይነት በሽተኞችን ይዞ ነው የሚጓዘው። ይህ የዘር ጥላቻ፣ ይህ የዘር ፖለቲካ የወያኔን መሪዎችና መሰሎቻቸውን ለጊዜው ተጠቃሚ ሊያደርጋቸው ይችላል። በረጅም ጊዜ ግን ጦሱ የሚያጠፋቸው ነው። የኢትዮጵያ ሕዝብ ለዘመናት ያካበተው ያዳበረው አብሮ የመኖር የአንድነትና የመተሳሰብ መንፈስና ባህል ምንጊዜም በውስጡ ያለ በመሆኑ አንድ ቀን እነዚህን የዘር ልክፍተኞች በቃችሁ እንደሚላቸው ጥርጥር የለውም። የኢትዮጵያን ሀብት ዘርፈን የኢትዮጵያን ሕዝብ በትነን የራሳችንን መንግስት እናቆማለን ብለው ለሚቧችሩ ወዮ ለነሱ። ይህ ሕዝብ አንድ ሆኖ በቃ ያለ ቀን በመጨረሻዋ ሰዓት ወዮ ለዘረኞች። በስደት በምኖርበት የባዕድ አገር ጽንፈኛ የዘር ፖለቲካ አቀንቃኞች ለልጆቻቸው እንዴት ጥላቻን እንደሚያስተላልፉ የሚያመለክት አንድ ገጠመኝ ላክል። ይህንን ታሪክ ያጫወተኝ ሰው ነገሩ ለእርሱ ብዙም ክብደት አልሰጠውም። የልጅ ነገር ብሎ እየሳቀ ነው የነገረኝ።
እኔ ግን ከልጅ ነገርነቱ ባሻገር ነው የከፋ ነገር የታየኝ። ለአንባቢያን ባካፍለው ሁላችንም እንማርበታለን ብዬ አሰብኩ። ሁለት ሕፃናት ወንዶች ልጆች እድሜያቸው 11 ዓመት የሆኑ ትምህርት ቤት ተከፍቶ አንድ ክፍል ይመደባሉ። ሁለቱም ኢትዮጵያውያን ናቸው። ያንን ዕለት በእረፍት ሰዓታቸው እግር ኳስ ሊጫወቱ እየተሯሯጡ ኳስ ሜዳ ገብተው ጥቂት እንደተጫወቱ ለማረፍ ወደ ሜዳ ጥግ ሄደው ሳር ላይ ቁጭ እንዳሉ ይተዋወቁና ጎን ለጎን ተንጋለው ወሬ ይጀምራሉ። ከየት እንደመጡ ይጠያየቃሉ። አንደኛው ከኢትዮጵያ እንደመጣ ሲነግረው ሌላኛው ከኦሮሚያ ነው የመጣሁት ይለዋል። ሁለቱም የኦሮሞ ብሔረሰብ ተወላጆች ናቸው። ይህ ከኢትዮጵያ ነው የመጣሁት የሚለው ልጅ ኦሮሚያ የት ነው ይለዋል አዲሱ ጓደኛውን። ሩቅ አፍሪካ ውስጥ ነው ይመልሳል የኦሮሚያው ልጅ። እዚህ ሀገር ከመጣህ ተመልሰህ ሂደሃል? አዎ፣ 7 ዓመት የነበርኩ ጊዜ ሄጄ ነበር። እኔም 6 ዓመት የነበርኩ ጊዜ አባቴ ወስዶኛል። ኢትዮጵያ ብዙ ደስ ብሎኝ አሳለፍኩ። ኦሮሚያ ከኢትዮጵያ በየት በኩል ነው? ተጠያቂው ሕፃን ኦሮሚያ በየት በኩል ነው ለሚለው ጥያቄ መልስ ከመስጠቱ በፊት አማራ ነህ ይለዋል። ከኢትዮጵያ መጣሁ የሚለው ልጅ ብሔሩንም አያውቅምና እኔ እንጃ ይላል። ያም ቀበል ያደርግና ኢትዮጵያ የአማራዎች ሀገር ነው፣ ጥሩ አይደለም፣ ኦሮሚያ ጥሩ ነው ይላል። ብዙም አልተግባቡ፣ ወደ ጨዋታቸው ይመለሳሉ። ይህ ከኢትዮጵያ ነው የመጣሁት የሚለው ልጅ ይህንን ታሪክ ለወላጆቹ ይነግርና ኦሮሚያ የት ነው አዲስ ጓደኛ አገኘው ይጠይቃል አባትን። አባትም ኦሮሚያ በኢትዮጵያ ውስጥ የሚገኝ አንድ ክልል መሆኑን ያስረዳና የሚኖሩበት አገር ካናዳን እንደ ምሳሌ አድርጎ ጠቅላይ ግዛቶቹን እየጠራ እንደ አንዱ እንደማለት ነው ካለ በኋላ ሁለታችሁም ኢትዮጵያውያን ናችሁ፣ ወንድማማቾች ናችሁ፣ ጥሩ ጓደኛ አግኝተሃል፣ እንኳን ደስ ያለህ ይለዋል። ልጅ ይህንን ከአባቱ የተነገረውን በሁለተኛው ቀን ትምህርት ቤት ሲሄድ ለአዲሱ ጓደኛው ያስረዳና በጓደኝነታቸው እንደሚቀጥሉ ይነግረዋል። ያኛው ሕፃን ግን ባልተጠበቀ መልኩ የሚያስከፋ መልስ ይሰጠዋል። No, no፣ ከእንግዲህ አንተ የኔ ጓደኛ አትሆንም፣ አንተ ነህ I hate እያለ ጥሎት ይሄዳል። በሁኔታው ግራ የተጋባው ልጅ እንደገና ይህንኑ ታሪክ ለአባቱ ይወስድና አማራ ምንድን ነው ብሎ ይጠይቃል። አባት ብዙ ዝርዝር ውስጥ ሊገባ አልፈለገም። ጓደኛ አልሆንህም ካለህ ምርጫውን አክብር፣ አትረብሸው፣ ሌላ ጊዜ በደንብ ስትተዋወቁ ጓደኛ ትሆናላችሁ በማለት ልጁን ያጽናናል። ይህ ቡቃያ ከእናቱ ወይም ከአባቱ የዘር ፖለቲካ ልክፍተኛ እንዳለበት ምንም ጥርጥር የለውም። በዚህ መልኩ ነው የጥላቻ በሽታ ከቤተሰብ ወደ ልጆች የሚተላለፈው የሚጋባው። አሁን በሀገራችን ስልጣኑን የተቆጣጠሩት የወያኔ መሪዎች የዚህ አይነት አስተዳደግ ውጤቶች ናቸው ብዬ ነው ማምነው። መልካሙ ነገር እነዚህ ህፃናት እኛ ካደግንበት ወይም አገር ቤት ያሉ ወንድሞቻቸውና እህቶቻቸው ከሚያድጉበት የተሻለ ዓለም ውስጥ ስለሆነ ያሉት ነገ ጠዋት ሁላችንንም ወላጆችን እንደሚያርሙንና እንደሚተቹን የሚያጠራጥር ነገር የለውም። ምክንያቱም መንግስታቸው በቆዳ ቀለምና በዘረኝነት አትታወቅ እያለ ነውና የሚያሳድጋቸው። በዛሬቱ ኢትዮጵያ በወያኔ ዘረኛ ገዢ ቡድን አስተዳደር ስር ያሉት ህፃናቶች አየሩ ሁሉ በዘር ፖለቲካ ሰበካ፣ በጥላቻ ወሬ፣ በልዩነት ፕሮፓጋንዳ ጩኸት በተወረረበት፣ ንጹህ አየር ተንፍሰው ለማደግ ፋታ ባጡበት ሁኔታ ሬዲዮ፣ ቴሌቪዥን ወያኔያዊ ሐሰተኛ የውንጀላ ድራማና ወሬ ብቻ በሆነበት ዘመን በሐሰት በክህደት የአገርን ታሪክ የሕዝብን አንድነት የሚያረክስ ሰይጣናዊ ወያኔያዊ የቁራ ጩኸት ብቻ በሆነበት ምድራችን ለሚያድጉት ሕፃናቶቻችን ወደፊት ዕጣ ፈንታ መጨነቅ ያስፈልገናል። ባለፉት 20 ዓመታት ውስጥ በአገሪቱ ከፍተኛ ትምህርት ተቋማት የምናየው አንዳንድ ምልክት ወያኔ የዘራው በሽታ የሚፈልገውን ፍሬ እያፈራለት መሆኑን ያመለክታል። በዘር ተለያይተው የሚደባደቡ የዩኒቨርሲቲ ተማሪዎች በታሪካችን ለመጀመሪያ ጊዜ ለማየት ችለናል። ነገ አገሪቱን የሚረከቡ ዜጎች ናቸው። ወያኔ እያሳየን ያለው ምን ያህል ትውልዱን እያዘቀጠልን እንዳለ ነው። ተበልጠናል። ልጆቻችንን ለወያኔ የዘረኝነት ፕሮፓጋንዳ ሰለባ ከመሆን ልናድናቸው አልቻልንም። ከህብረተሰብም ከትምህርት ቤትም በፊት ሰው የሚቀረጸው በቤት ውስጥ ነው። ኢትዮጵያዊ ማንነታቸውን፣ ህብረ ህዝብነታቸውን፣ የባህል፣ የቋንቋ፣ የስነ ልቡና ውህደታቸውን አያት ቅድመ አያቶቻቸው ከባዕዳን ወራሪዎች ጋር ተፋልመው ያቆዩት አንዲት የጋራ ሀገር እንዳለቻቸው ባለመጠራጠር እንዲያውቁ አላደረግንም። ለዚህም ነው ከአንድነታቸው ይልቅ ልዩነታቸው እየጎላ የታያቸው ልጆች ወያኔ መፍጠር የቻለው። ለዚህም ነው የወያኔን ሴራና ተንኮል መረዳት አቅቷቸው እንዲህ ተባልን እንዲህ ሆን ብለው ሆ ብለው ለጅምላ ድብድብ መፍጠን የቻሉ የዩኒቨርሲቲ ተማሪዎች ማየት የቻልነው። ለራሳችንም የዘር በሽታ ልክፍተኛ የሆን ወገኖች በሽታችንን ህመማችንን ዋጥ አድርገን ለልጆቻችን ደግ ደጉን መንገር አልቻልንም። የኢትዮጵያ ልጆች ዕጣ ፈንታ በእኛ በወላጆቻቸው ትከሻ ላይ ነው ያለው እንጂ በመርዘኛው የወያኔ ገዢ ቡድን እጅ ውስጥ አይደለም። ወያኔ እየጋታቸው ያለውን የመጥፊያ መርዝ እንዳይውጡ ማድረግ የኛ ፈንታ ነው። እያንዳንዱ ኢትዮጵያዊ ወላጅ በቤት ውስጥ የኢትዮጵያውያንን እኩልነት፣ ብዛትና አይነት፣ ባህላችንን፣ ቋንቋችንን፣ አንድነታችንን፣ የምድራችንን ልክ ማስተማር ይጠበቅብናል። ከውጭ ወራሪ ጠላት የከፋ ጠላት ከውስጥ ስለተቆጣጠረን በዘር በሽታ የተለከፍት ሁሉ አማራውም፣ ኦሮሞውም፣ ትግሬውም፣ አፋሩም፣ ሶማሌውም ሁሉም ከአባቶቻችን የወረስነው የመጠላላት በሽታ ካለ ዋጥ አድርገን ነገ አብረው መኖር ስላለባቸው ልጆቻችን ቡቃዮቻችን እናስብ። የሚቀጥሉት 30ና 40 ዓመታት ነገሩ ሁሉ አሁን እንዳለው ከቀጠለ ልጆቻችን እርስ በርስ ሲናቸፉ ወያኔና ከውጭ በገፍ እያስገባቸው ያሉ ባዕዳን ባለሀብቶች ይችን ሀገር ይቆጣጠሯታል፣ ይቀራመቷታል። እነዚህ ከውጭ እያስገቡ መሬት የሚያድሏቸው ባዕዳን ሁሉም ሀብታምና ትልልቅ መንግስታት ከጀርባ አላቸው። ቻይና፣ ሳውዲ አረቢያ፣ አሜሪካ፣ እንግሊዝ፣ ህንድ ወዘተ ወዘተ። ለህዝባቸው የተትረፈረፈ ምግብ፣ ለኢንዱስትሪያቸው ጥሬ ሀብት፣ ለሸቀጣቸው ማራገፊያ ሰፊ ገበያ ኢትዮጵያ እየተበለተችላቸው ነው። መሬትን ለማረስ መጀመሪያ ደኑን መመንጠር እንደሚገባ መሬቱን ለባዕዳኑ ለመሸጥ መጀመሪያ ወያኔ ዜጎቻችንን በመግደል እየመነጠረ የሚሸጠውን ቦታ እያመቻቸላቸው ነው። በቅርቡ የሱሬ ብሔረሰቦች 150 የሚሆኑ ከመሬታቸው ከቀያቸው ውስጥ ተሰብስበው በመትረየስ ተጨፍጭፈው ተጥለዋል። አሁን መሬቱ ተመንጥሯል። ባዕዳኑ ገንዘቡን ከፍለው መረከብ ይችላሉ። የኢትዮጵያ ሕዝብ ምን አይነት የማደንዘዣ መርፌ እንደወጉት አይታወቅም። ተራ በተራ እየገደሉ እስኪጨርሱት ተቀምጦ እየጠበቃቸው ነው። ዛሬ እንዲጠላሉ አድርገን ያሳደግናቸው ልጆቻችን ነገ ምድራቸውን የተቀራመቷት ባዕዳንና ወያኔዎች በሚያቀርቡላቸው ጠመንጃ ስራቸው መዋጋት ይሆናል። የምድሪቱን ትሩፋትና በረከት በብዙ ሺህ ማይል ርቀት ያያሉ ህዝቦች ይኖሩበታል። በብዙ ሺህ ማይል ርቀት ላይ የሚገኙ የሀብታም ልጆች ይፋፉበታል፣ ያድጉበታል። ይህችው ምድር ያበቀለቻቸው ዜጎቿ ያልታደሉቱ ይራቡባታል። እርስ በርስ እየተታኮሱ ይገዳደሉባታል። በወያኔና መሬቱን በተሸለሙት ሀብታም መንግስታት ወታደሮች ይገደሉባታል። ልጆቻችንን ከመጠላላት ፖለቲካ እናድን። ለማናችንም አይበጅም። እኛም በሽታው ካለብን ዋጥ እናድርገው። ቀጠሮ የምንሰጠው ጉዳይ አይደለም። ዛሬ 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 ነው ጊዜው። ፍቅርና አንድነት ያለው ሕዝብ ያሸንፋል። የጋራ ጠላታችን ወያኔን አምረን እንዋጋ። እርስ በርስ መጠላለፉ እልቂታችንን ያቀርበዋል። ለመዳን አንድ እንሆን።
ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። መቼም አይሻርም ኢትዮጵያዊነቱ፣ መኖር ግን አይሻም ያለ ነፃነቱ። እኮ ማነው ሰጪ ማነውስ ከልካይ ሰው እንዳቻው ቢኖር በአገሩ ላይ? እኮ ማነው ሰጪ ማነውስ ከልካይ ሰው እንዳቻው ቢኖር በአገሩ ላይ? ወገኔ ፈጽማኝ አገሬ አንድነት ይበጀናል ዛሬ። ወገኔ ፈጽማኝ አገሬ አንድነት ይበጀናል ዛሬ።